ምንድን ነው እየሆነ ያለው ወገኖች?
አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም
ከወራት በፊት በሰይፉ ሾው ላይ ፊልም ለማስተዋወቅ ብቅ ብላ ወደ ህይወታችን የገቡት ሀብታሙና ሩሃማ ታሪክ አሁንም ድራማው እንደቀጠለ ነው። ሁለቱም እርስ በእርስ ካላቸው ፍቅር የተነሳ ራሳቸውን በተደጋጋሚ ለማጥፋት እስከ መድረስም ደርሰው ነበር። በዚህ ብቻ አላበቃም። ሀብታሙ ሩሃማ ክህደት ፈጽማብኛለች በማለት ድንገት ወደ ሚዲያ በመውጣት ያልተጠበቀ ነገርን ተናግሯል።
በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴም ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም።
በዚህ ጉዳይ ደግሞ ዳግም ሰይፉ ላይ እንዲቀርቡ ሆነና ታሪካቸውን በደንብ ለመረዳት ቻልን። ታዲያ በወቅቱም ሁለቱን ለማስታረቅ ብዙ ሸምጋይ ቢመጣም ሀብታሙ ሩሃማ ካደረሰችበት የልብ ስብራት ማገገም ባለመቻሉ ይቅርታዋን ቢቀበልም አብረው መሆንና መቀጠል ግን እንደማይችሉ ደጋግሞ ተናገረ።
ትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
ከዛን ጊዜ አንስቶ ሁለቱም በ social media ላይ የራሳቸውን የህይወት መንገድ መራመድ ጀመሩ። ሁለቱም ማስታወቂያን እየሰሩ ለራሳቸው የሚሆን ገቢን ማስገባትም ቀጠሉ። ታዲያ በትላንትናው ዕለት ሁለቱም አንድ አዲስ ነገርን ለቀቁ። የቀደመው ሀብታሙ ነበር። ሀብታሙ የለቀቀው ምስል ላይ ከአንዲት ሴት ጋር ጥምቀትን አብሮ ሲያከብሩና ከንፈሯን ሲስማት ጭምር የሚያሳይ ተንቀሳቃሽ ምስልን ነበር ያጋራን። ከዛ በመቀጠል ደግሞ በሰዓታት ልዩነት ሩሃማ አንድ ታዋቂ ዘፋኝ ታገቢኛለሽ ወይ የሚል ጥያቄን ሲያቀርብላት የሚያሳይ ምስልን እሷም በገጿ ላይ ታጋራለች።
ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው።
እንዴት ነው ይሄ ነገር? እስከ ኩላሊት መስጠት ድረስ መስዋዕትነት የተከፈለበት ፍቅር ቢዘገይ እንጂ መቀጠሉ አይቀርም። ለሁለቱም ጊዜ ይሰጣቸውና ወደ ራሳቸው ሲመለሱ እንዲሁም ቆም ብለው ሲያስቡ አብረው መመለሳቸው አይቀርም ብለን ስናስብ በዚህ ፍጥነት ሁለቱም ከመራራቅ አልፎ የራሳችን የሚሉትን ሰው በማግኘት ላይ መሆናቸው አስገርሞኛል። በእርግጥ ለምን ይሄ የሆነ አይባልም። በህይወት መንገድ ላይ ብዙ ነገሮች ይፈጠራሉ። በዛው ልክ ደግሞ ህይወት ትቀጥላለች። አንድ ነገር ተፈጠረ ተብሎ እዛው ነገር ላይ ብቻ ቆሞ አይቀርም። የኔ ፍራቻ ግን ምናልባት ሁለቱም ጋር ያለው ፍቅር በዚህ ፍጥነት የሚጠፋ ስላልሆነ በእልህ ወይም ደግሞ አንዱ አንዱን ለመርሳት በሚል ምክንያት ብቻ አሁን እያደረጉ ያሉትን ነገር እያደረጉ ከሆነ ከነሱ በላይ ሊጎዱ የሚችሉት እውነት ወደውኛል ብሎ አብሯቸው የሆኑትን አጋሮቻቸውን መጉዳት ነው የሚሆነው። ከዛ ባለፈ ግን ሁለቱም እውነትም ፍቅር ይዟቸው ከሆነ ይህን እያደረጉ ያሉት እኔም ሆነ የሁሉም ኢትዮጵያዊ ምኞት እነዚህ ሁለት ልጆች ቢሆን አብረው እንዲሆኑ ካልሆነ ደግሞ በየፊናቸው ሁለቱም ደስተኛ ሆነው እንዲኖሩ ስለሆነ ማንም የሚከፋው ያለ አይመስለኝም። ነገር ግን የህዝብን ልብ አግኝተናል ተብሎ ህዝብ ላይ እየተጫወቱ ከሆነ ግን ያከበራቸውን ህዝብ ማሳዘን ነውና ትንሽ አረፍ ቢሉ ጥሩ ነው ባይ ነኝ። ይህን ያልኩበት ምክንያት ስለ ሀብታሙ ያየነው ተንቀሳቃሽ ምስል ለእውነት የቀረበ ነገር ቢመስልም ሩሃማ ያጋራችው ቪዲዮ ግን ከእውነት ይልቅ የማስታወቂያ ወይም ለሀብታሙ ድርጊት ምላሽ የሚመስል ቪዲዮ ነው። ምንም ይሁን ምንም ግን ሁሉም ኢትዮጵያዊ የሁለቱንም ደስታ ማየት ስለሆነ ፍላጎቱ፣ ሁለታችሁም በያላችሁበት ያደረጋችሁት ነገር እውነት ይሁንም ውሸት ደስተኛ ሆናችሁ እንድትኖሩ እኔም በግሌ ተመኘሁ። ውድ ተመልካቾቼ፣ የእናንተንም አስተያየት በ comment መስጫው ላይ አስቀምጡላቸው። Like ና subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።